ተስፋዬ አባባል ሁላችንም እናውቀዋለን። ታዲያ የዛሬ አበባዎች ነገ ፍሬ እንዲያፈሩ ወላጆች በጥበብ በእውቀት ማድረግ ያለባቸው በርካታ ነገር አለ። ልጆችን በማሳደግ ሂደት ወላጆች በርካታ ፈተናዎችን ያልፋሉ፣ በርካታ ጥያቄዎችን ይጠይቃሉ። ዛሬ እንግዲህ ከልጆች ጋር ተያይዞ የምንጠይቃቸውን ጥያቄዎች እንዲሁም ደግሞ አንዳንድ ግራ የሚያጋቡንን ነገሮች ከአንድ ባለሙያ ጋር ለመወያየት ተዘጋጅተናል። አብራችሁ እንድትቆዩ ጋብዛለሁ። መልካም ጊዜ። እንግዲህ ዛሬ ልጆች በሚያድጉበት ጊዜ ስለሚያጋጥሟቸው የተለያዩ ነገሮች በተለይ ለወላጆች የቀረበ አንድ መጽሐፍ ያቀረበ ባለሙያ አለ። በመጽሐፉ ላይ ነው የምንወያየው። መጽሐፉ ልጅ በእድሉ አይደግ ይላል። ወደዚህ እመጣለሁ። ከዛ በፊት ግን የዛሬ እንግዳዬ ማን እንደሚባል፣ የትምህርት ደረጃ ምን እንደሆነ፣ እንደዚሁም ደግሞ ይሄ መጽሐፍ ለመጻፍ ያነሳሳው ነገር ምን እንደሆነ እንጠይቀውና ወደ መጽሐፉ ውይይት እንገባለን።
እሺ፣ አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ። ዶክተር ሄኖክ ዘውዱ እባላለሁ። የህፃናት ሕክምና ስፔሻሊስት ነኝ። ትምህርቴን በጥቁር አንበሳና በመቀሌ አይደር ሪፈራል ሆስፒታል ተከታትያለሁ። ይህ ልጅ በድሉ የሚለውን መጽሐፍ ለመጻፍ ያነሳሳኝ በወላጆች ዘንድ የእውቀት እጥረት እንዲሁም የእውቀት gap ስላየው ነው። የተሻለ ደግሞ ለህፃናት ውጤት እንዲመጣ፣ ነገ የተሻለ ፍሬ እንዲያፈሩ፣ ለሀገራችን ብቁ ምርታማ ዜጋ እንዲሆኑ በማሰብ ይህን መጽሐፍ ጽፌያለሁ።
በጣም ደስ ይላል። የህፃናት ሐኪም በመሆን ምን ያህል ጊዜ ሰርተሃል? የት የት ሰርተሃል?
የህፃናት ሐኪም ከሆንኩኝ 4 ዓመት ሆኖኛል። በደብረ ማርቆስ ዩኒቨርሲቲ፣ በደብረ ታቦር ሆስፒታልና ዩኒቨርሲቲ፣ በደሴ ጦሳና ባቲ ሆስፒታል አገልግያለሁ።
እንግዲህ ከመጽሐፍ ርዕስ እንጀምር። ልጅ በእድሉ አይደግ ብለሃል። እንግዲህ በተለምዶ ልጅ በእድሉ ነው የሚያድገው የሚባል አባባል አለና እስኪ ከርዕሱ እንጀምር። ልጅ በእድሉ አይደግ የሚለውን ለምን መረጥከው?
ያው በተለምዶ ያለው አባባል የምናውቀው አለ። ልጅ ይወለድ እንጂ በእድሉ ያድጋል፣ በእድሉ ይደግ ይባላል። ይህ እንግዲህ ብዙም እኔ የማልቀበለው ነው። ይህን አስተሳሰቤ አሁን ላይ ብዙ ወላጆች ይጋሩታል። ነገር ግን አሁንም ቢሆን ልጅ በእድሉ ያድጋል የሚል መጠነኛም ቢሆን አስተሳሰብ ይታያልና እሱን እንዲቀረፍ በማሰብ ነው። ልጆች በእንክብካቤ፣ በፍቅር ማደግ አለባቸው ለማለት ነው ልጅ በእድሉ አይደግን የጻፍኩት።
በመጽሐፍህ ላይ የመጀመሪያ ያተኮርካቸው የተወሰኑ ቀናት አሉ። የመጀመሪያዎቹ 1000 ቀናት ብለሃል። የመጀመሪያዎቹ 1000 ቀናት ለአንድ ልጅ እድገት በጣም ወሳኝ ነው ብለሃል እና ምን ማለት ነው? እስኪ የመጀመሪያዎቹ 1000 ቀናት ማለት?
የመጀመሪያዎቹ 1000 ቀናት እንግዲህ ልጅ በእድሉ አይደግ መጽሐፉ ራሱ የተመሰረተው ከነሱ በመጀመር ነው። የመጀመሪያዎቹ 1000 ቀናት የምንለው ከጽንስ መፈጠር የመጀመሪያው ቀን ልጁ ተወልዶ የሁለተኛ ዓመት ልደቱን እስከሚያከብርበት ያሉት ቀናቶች ናቸው። እነዚህ የመጀመሪያዎቹ 1000 ቀናት 270 ቀናት የእርግዝና ዘመን፣ 365 ቀናት የመጀመሪያው አንድ ዓመት ልጁ ከተወለደ በኋላ አንደኛ ዓመት ልደቱን እስኪያከብር፣ እንዲሁም 365 ቀናት የአንደኛ ዓመት ልደቱን አክብሮ እስከ ሁለተኛ ዓመት ልደቱን እስኪያከብር ያሉት ቀናት ናቸው። በድምሩ 1000 ቀናት ይመጣሉ። እነዚህ የመጀመሪያዎቹ 1000 ቀናት ወርቃማዎቹ 1000 ቀናት ይባላሉ። የሰው ልጅ የሚሰራበት ጊዜ ስለሆነ መሰረት የሚጣልበት ነው። ለመጪው ዘመናችን በሙሉ በዚህ ጊዜ የሚኖረን አመጋገብ፣ በዚህ ጊዜ የሚኖረን እንክብካቤ ወሳኝነት ስላለው ወርቃማዎቹ እንላቸዋለን።
በመጀመሪያዎቹ አንድ ወራት ላይ እናተኩርና ብዙውን ጊዜ በርካታ ወላጆች ግራ የሚገባቸው ነገር አለ። ለምሳሌ አጠቀላለል ሊሆን ይችላል፣ ስለ ጡጦ ሊሆን ይችላል፣ ሌሎችም ጉዳዮች አሉ። ልጆቻቸው ለሚያዩዋቸው አንዳንድ ምልክቶች ሊሆኑ ይችላሉ። እንደው እነዚህ ተፈጥሯዊ ናቸው፣ እነዚህ ለመደንገጥ የሚዳርጉ አይደሉም የሚባሉ ነገሮች እና በዛው ልክ ደግሞ በጨቅላነት ይሄ ከተከሰተ አደገኛ ነው የሚባሉ ነገሮች ምንድን ናቸው?
እሺ፣ እንግዲህ በመጀመሪያዎቹ 1000 ቀናት ላይ የመጀመሪያዎቹን አንድ ወር ቀድመን እናገኛቸዋለን። የመጀመሪያው አንድ ወር የምንላቸው እስከ 28 ቀን ጨቅላ ህጻናት ወይም neonate ወይም newborn ይባላሉ። Newborn ይባላሉ ከተወለዱ እስከ 28ኛ ቀን እድሜያቸው ድረስ። በእነዚህ ጊዜያት በተለይ አዲስ የሆኑ ወላጆች ካሉ ብዙ ነገሮች ያጋጥማቸዋል። ብዙ ፈተና፣ ብዙ ችግር ያጋጥማቸዋል። አሁን አደገኛ የሆኑትን እና የማያሳስቡትን መለየት ነው በዋነኛነት ወላጆች ማወቅ ያለባቸው። አሁን አደገኛ ምልክት የምንላቸው ጡት አለመሳብ፣ ቢጫ መሆን፣ የትንፋሽ ቶሎ ቶሎ መፍጠን፣ ማቃሰት፣ የሆድ መነፋት፣ ሽንት ሰገራ አለማሳለፍ፣ እነዚህ እነዚህ ሊሆኑ ይችላሉ። በአንጻሩ ደግሞ ብዙ ህጻናት ላይ ወይም ብዙ ጨቅላ ህጻናት ላይ አጋጥመው ወላጆች አላስፈላጊ የሆነ ጭንቀት ወይም አላስፈላጊ የሆነ ነገር ወደ ሌላ ቦታ ሊወስዷቸው ይችላሉ። እነሱ ደግሞ ለምሳሌ ወንድም ሆነ ሴት ጨቅላ ህጻናት የጡታቸው ማበጥ እንዲሁም ወተትም ሊወጣው ይችላል። ነጭ ፈሳሽም ሊወጣ ይችላል።
ተፈጥሯዊ ነው ማለት ነው።
ተፈጥሯዊ የሆነ ነገር ነው። በወንድም በሴት ምን ጨቅላ ህጻናት ላይ ያጋጥማል። ከሆርሞን ጋር የተያያዘ ነው። ከእናታቸው ከሆርሞን ጋር የተያያዘ ነው። ለተወሰኑ ሳምንታት ሊዘልቅ ይችላል። በተያያዥነት ሴቶች ጨቅላ ህጻናት የማህፀን ፈሳሽም ሊኖራቸው ይችላል። የማህፀን ፈሳሽ ሊኖራቸው ይችላል። እነዚህ ደግሞ ብዙም አሳሳቢ አይደሉም።
እሱም ተፈጥሯዊ ነው።
ተፈጥሯዊ ነው።
ደምም ሊኖር ይችላል ማለት ነው።
ደምም የተወሰነ ደም ቀላቅሎ ፈሳሽ ሊወጣቸው ይችላል። ነጭ ፈሳሽም ሊወጣው ይችላል ሴቶች ላይ። ይሄም ከሆርሞን ጋር የተያያዘ ልክ እንደ ጡት እብጠቱ ተፈጥሯዊ ነው።
ተፈጥሯዊ ነው።
በተወሰኑ ሳምንታት ውስጥ ይቀረፋል፣ ይጠፋል።
አንዳንድ ልጆች ደግሞ እንትንም አይቻለሁ። አሁን አንተ ካልከው ተጨማሪ እምብርታቸው የሚያብጥም ልጆች አይቻለሁ።
እምብርታቸው የሚያብጣለ። አሁን የጡት ማበጡን ስናይ አንዳንድ ልጆች በጣም ገዝፎ ሊያብጥ ይችላል። መግል መያዝ፣ ትኩሳት፣ ጡት አለመሳብ ካላቸው፣ ሌሎች ተጨማሪ ምልክቶች ካላቸው መታከም ይኖርባቸዋል። ለአብዛኞቹ ህጻናት ግን የጡት ማበጡ ጤናማ ነው። ጤናማ ነው። በራሱ ጊዜ የሚጠፋ ነው። ምንም ሕክምና አያስፈልገውም። የእምብርቱን ያልሽኝ ግን እምብርት ላይ ፈሳሽ በጣም የበዛ ፈሳሽ ካለ እንዲሁም ዙሪያውን አብጦ ቆዳውም ቀልቶ ከታየ ሕክምና ያስፈልገዋል። ለሱ አደገኛ ሊሆን ይችላል። የእምብርት ፈሳሽ መውጣትና የዙሪያውን ያለው ቆዳው አብጦ ከቀላ እንዲሁም በተያያዥነት ልጆቹ ትኩሳት፣ የጡት አለመሳብ እንዲሁም ሌሎች ተጨማሪ ምልክቶች ካላቸው አሳሳቢ ሊሆን ይችላል። ከአደገኛ ምልክቶች ውስጥ የምንጨምረው ነው። ወደ ሕክምና ጣቢያ መሄድ ይኖርባቸዋል።